አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ሶስት ወሳኝ ወሳኝና አነጋጋሪ በተለይ አጠቃላይ ለኢትዮጵያ ንግድ ባንክ ደንበኞችና አጠቃላይ ባንኩ ላይ ገንዘብ ላስቀመጣችሁ በሀገር ውስጥም በውጭም ለምትገኙ ኢትዮጵያኖች በሙሉ ከመስከረም 19 2018 ጀምሮ በመላው ሀገሪቱ ላይ ተግባራዊ ሊደረግ ስለመሆኑ በዛሬው ዕለት ይፋ ሆኗል። ሙሉ መረጃውን ይዘናል። በሌላው መረጃችን ለመንግስት ሰራተኞች በሙሉ እጅግ በጣም አስደሳች የሆነ መረጃ ወጥቷል። ይሄውም የመንግስት ሰራተኞች ለረዥም ዓመታት ጥያቄ ሲያቀርቡበት የነበረው ጉዳይ እልባት ስለማግኘቱ የያዘ አዲስ ደብዳቤ ከእጃችን ገብቷል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ እናደርሳለን። እንዲሁም ከህገወጥ የገንዘብ ዝውውር ጋር በተያያዘ ከደቂቃዎች በፊት አዲስ መረጃ ወጥቷል። ይህንና መሰል መረጃዎችን በዚህ ሰዓታችን ወደ እናንተ እናደርሳለን። ቪዲዮን like like ቻናሉን ደግሞ subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በቅድሚያም ለኢትዮጵያ ንግድ ባንክ ደንበኞች በሙሉ ከመስከረም 2018 ጀምሮ በመላው ሀገሪቱ ላይ ተግባራዊ ይደረጋል የተባለው ዝርዝር መረጃን እናስቀድማለን። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ የሚመራው የልዑካን ቡድን ወደ ተባበሩት አረብ ኤምሬትስ ዱባይ ከተማ በዛሬው ዕለት ገብተዋል። አቶ አቤ ሳኖ በዱባይ ከተማ ሲደርሱ በዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስላ ጀነራል ክቡር አምባሳደር አክሊሉ ከበደ፣ በዱባይና ሰሜን ኤሚሬቶች የኢትዮጵያን ኮሚኒቲ ማህበራት የሥራ አመራር ቦርድ ሊቀመንበር ክቡር አቶ ኢድሪስ ጋራ እንዲሁም ሌሎች ዲፕሎማቶች የላቀ አቀባበል አድርገውላቸዋል። ይህ በእንዲህ እንዳለ የኢትዮጵያ ንግድ ባንክ በአገልግሎት ክፍያ ላይ ማሻሻያ ስለማድረጉ ከደቂቃዎች በፊት ይፋ ሆኗል። የኢትዮጵያ ንግድ ባንክ ሲቢኢ በመጪው መስከረም 19 ቀን 2018 ጀምሮ በመላው ሀገሪቱ ላይ ተግባራዊ የሚሆን የአገልግሎት ክፍያ ማሻሻያ ማድረጉን አስታውቋል። ባንኩ ባወጣው መግለጫ እንዳስታወቀው ይህ ማሻሻያ ተግባራዊ ከመሆኑ በፊት ለደንበኞቹ አስቀድሞ ማሳወቁንም ገልጿል። አዲሱ የአገልግሎት ዋጋ ለተወሰኑ የባንክ አገልግሎቶች የሚመለከት ሲሆን ዝርዝር መረጃው በቅርቡ ይፋ አደርጋለሁ ማለቱን በዛሬው ዕለት የወጣው መረጃ አስነብበዋል። በተያያዘ መረጃ የህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀልን ለመከላከል የቀጠናው ሀገራት ትብብርን ማጠናከር ወሳኝ ነው ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገለጹ። በምስራቅና ደቡብ አፍሪካ ህገወጥ የገንዘብ ዝውውርንና ሽብርተኝነትን በገንዘብ የመደገፍ ወንጀል የመከላከል ስብሰባ በአዲስ አበባ እየተካሄደ ይገኛል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በመድረኩ ላይ ባደረጉት የመክፈቻ ንግግር እንደገለጹት ህገወጥ የፋይናንስ ፍሰቶችን ለመመከት ይበልጥ የተቀናጀ ቀጠናዊ ምላሽ መስጠት ያስፈልጋልም ብለዋል። አንድ ሀገር ብቻዋን እነዚህን ውስብስብ ድንበር ዘለል ወንጀሎችን በብቃት መዋጋት እንደማትችል ገልጸው ህገወጥ የገንዘብ ዝውውርንና ሽብርተኝነትን በገንዘብ የመደገፍ ወንጀልን መከላከል ፈታኝ ቢሆንም በጋራ መከላከል የሞራል ግዴታ አለብንም ማለታቸው ተገልጿል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው ስብሰባው አሁን ያለውን የገንዘብ ዝውውር ወንጀልን ፋይናንስን የመከላከል ማዕቀፎች ውጤታማነት ለመገምገም ምርጥ ተሞክሮችን ለመለወጥ የሚያስችል ነውም ብለዋል። ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀል የቀጠናው አገራት ኢኮኖሚያዊ ችግር ውስጥ የሚጥል መሆኑን ጠቅሰው ችግሩን መከላከያ ኢኮኖሚውን የተረጋጋ ለማድረግ ወሳኝ መሆኑንም ጠቁመዋል። የኢኮኖሚ መረጋጋትና ብሔራዊ ደህንነትን ስጋት ውስጥ የሚጥል ዓለም አቀፍ የፋይናንስ ወንጀሎች ምላሽ መስጠት አስፈላጊ ነውም ብለዋል። በሌላው መረጃችን አጠቃላይ ለመንግስት ሰራተኞች በሙሉ እጅግ በጣም አስደሳች የሆነ መረጃ በዚህ ሰዓት ይፋ ሆነዋል። ለረዥም ዓመታት ጥያቄ የነበረው የመንግስት ሰራተኞች በደሞዝ ያለ ዋስትና ብድር መስጠት የሚቻል መሆኑን በዛሬው ዕለት ስንገልጽላችሁ በታላቅ ደስታ ነው ሲል የኢትዮጵያ ንግድ ባንክ በደብዳቤ መልክ አውጥቶታል።
የኢትዮጵያ ንግድ ባንክ በተለያዩ ጊዜያት የህብረተሰቡን የኑሮ ሁኔታ ለማሻሻል የተለያዩ የብድር አይነቶችን ሲሰጥ የቆየ መሆኑ ይታወሳል። በአዲሱ በጀት ዓመት ደግሞ ለሁሉም የህብረተሰብ ክፍል የተለያዩ የብድር አይነቶች መስፈርቱን ለሚያሟሉ ሁሉ ብድር ለመስጠት ዝግጅቱን አጠናቆ ጨርሷል። ይህ በእንዲህ እንዳለ በአሁን ጊዜ ደግሞ ለመንግስት ሰራተኛው በአይነቱ ለየት ያለና የረዥም ጊዜ ጥያቄ የነበረውን በደሞዝ ያለ ዋስትና የመበደር ጥያቄን ለመመለስ በመላው አገሪቱ በ digital banking አማካኝነት ዝግጅቱን አጠናቆ ብድር መውሰድ የሚፈልጉ ደንበኞችን በመጠባበቅ ላይ ይገኛል። ስለሆነም ይህን ታላቅ ዕድል መጠቀም ለምትፈልጉ ደንበኞቻችን የሚከተሉትን ቅድመ ሁኔታዎች በማሟላት መበደር የምትችሉ መሆኑን በታላቅ ደስታ እናበስራለን። በዚህም መሰረት ህጋዊ እውቅና ላላቸው የድርጅቶችና የመንግስት መስሪያ ቤት ደሞዝ ተከፋይ ሰራተኞች በባንኮቻችን በኩል የተዘጋጁ የብድር መስፈርቶች ሲል በዝርዝር አስቀምጧል። አንደኛ፣ ከብር 500 እስከ ብር 150 ሺህ ብር። ሁለተኛ፣ ከግማሽ ወር እስከ 4 ወር የተጣራ የደሞዝ መጠን። ሶስተኛ፣ ከ3% እስከ 20% የወለድ ምጣኔ። በአራተኛ ደረጃ ከ1 ወር እስከ 12 ወር ድረስ ተከፍሎ የሚያልቅ። አምስተኛ፣ ካሰሪ መስሪያ ቤቱ የደሞዝ ክፍያውን በሲቢኢ ብር ፕላስ አማካኝነት። ስድስተኛ፣ የፋይዳ መታወቂያ ይዘው በመቅረብ መበደር የሚችሉ መሆኑን ስናበስረው በታላቅ ደስታ ነው። ተጨማሪ ማብራሪያ ካስፈለገው ወደ ኢትዮጵያ ንግድ ባንክ ኦፊሶን ቅርንጫፍ ጎራ በማለት አስፈላጊውን መረጃ ማግኘት የምትችሉ መሆኑን ወይንም ደግሞ ባሉበት ሆነው በ0336610732 ወይንም በ0336611045 ደውላችሁ ማግኘት የምትችሉ መሆኑን ሲል የኢትዮጵያ ንግድ ባንክ በምታዩት መልኩ እንግዲህ ደብዳቤውን በዛሬው ዕለት ይፋ አድርጓል። በሌላው መረጃችን ከዳንጎቴ ጋር የተፈራረመው ስምምነት ከማዳበሪያ ምርት ባሻገር የተፈጥሮ ነዳጅ ማስተላለፊያ መስመር ግንባታን እንደሚያካተት የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ተናገሩ። ስምምነቱን በተመለከተ ማብራሪያ የሰጡት የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ እንደገለጹት ስምምነት የተፈጸመለት ፕሮጀክት ከማዳበሪያ ባሻገር የተፈጥሮ ነዳጅን ያካትታል። በዚህም ኢትዮጵያ ያላትን የተፈጥሮ ነዳጅ በመጠቀም 100 ኪሎ ሜትር የነዳጅ ማስተላለፊያ መስመር ተገንብቶለት ወደ ስራ ይገባልም ብለዋል። በተመሳሳይ የማዳበሪያ ፋብሪካውም በ40 ወራት የሚጠናቀቅ መሆኑን ጠቅሰው በስምምነቱ በ2.5 ቢሊዮን ዶላር 3 ሚሊዮን ሜትሪክ ቶን ዩሪያ ማዳበሪያ የሚያመርት ፋብሪካ የሚገነባ ሲሆን የኢትዮጵያ ኢንቨስትመንት ሆልዲንግ የፋብሪካውን የ40% ድርሻ ሲሆን የዳንጎቴ ግሩፕ ደግሞ የ60% ድርሻ እንደሚሆንም አስታውቋል። ለዕለቱ የያዝኩላችሁ መረጃ ይህን ይመስላል። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።